በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማረው በዚህ በሰሙነ ሕማማት ወቅት ላይ የምናከናውነው ስርዓት አለ። ብዙዎች እህቶቻችን ወንድሞቻችን የጠየቁት አክፍሎት ምንድን ነው? ከመቼ ጀምሮስ ነው የምናከፍለው? እንዴት ነው የምናከፍለው? የሚለውን ይጠይቃሉና በተጨማሪም ደግሞ አንድ እህታችን በዚህ በሰሙነ ሕማማት ለምንድን ነው በባዶ እግራችን የምንሄደውም ብላ ጠይቃናለችና እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አክፍሎት ምን እንደሆነና በባዶ እግር ለምን እንደሚኬድ አጠር አድርገን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ ስርዓተ አክፍሎት ምንድን ነው? ከመቼ ጀምሮ ነው የምናከፍለው? በዚህ ጉዳይ ላይ ፍትሐ ነገሥቱስ ምን ይላል የሚለውን ማወቅ ያስፈልጋልና ይህንን በሚገባ ዛሬ እንማማራለን ማለት ነው። እንግዲህ ሰሞነ ሕማማት በቤተ ክርስቲያናችን የሕማም፣ የመከራ፣ የጭንቅ፣ የፍዳ ሳምንት በመባል ይታወቃል። ምክንያቱም ይህቺ ሳምንት የኦሪት ወይም ደግሞ የብሉይ ዘመን ማስታወሻ ናት። አስተውሉ። የዛ የ5500 ዘመን፣ የዛ የ5 ቀን ተኩል ዘመን በብሉይ የነበረው ስርዓት የምናስብበት ወይም ደግሞ ያንን ጨለማ፣ ያንን ፍዳ፣ ያንን መከራ የምናስብበት፣ ጌታችንም ደግሞ ከዛ ከዓመተ ፍዳ ከዓመተ ኩነኔ ወደ ዓመተ ምሕረት ሊያሸጋግረን፣ ወደ ነፃነት፣ ከጨለማ ወደ ብርሃን ሊያወጣን ስለኛ የተቀበላቸውን ሕማማተ መስቀል፣ ስለኛ የተቀበላቸውን ግርፋት፣ ስለኛ የተቀበላቸውን ሕመም የምናስብበት ሳምንት ነው ማለት ነው። ሰሙነ ሕማማት በተለየ መልኩ ቤተክርስቲያናችን በአብይ ጾም መጨረሻ ሳምንት ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ ስቃዩን እያሰበች እስከ ትንሣኤ ዕለት የምትቆይበት ስርዓት ነው። ታዲያ ይህ ሳምንት ጥቁር ሳምንት ይባላል። ጌታችን ለዓለም ድህነት ሲል ራሱን በገዛ ፈቃዱ አሳልፎ ሰጥቶ መከራ የተቀበለበት በመሆኑ የሕመም ሳምንትም ይባላል ማለት ነው። ታዲያ በዚህ በሰሙነ ሕማማት ካህናት ጥቁር ልብስ ይለብሳሉ። ምናልባት እንኳን ጥቁር ልብሰ ተክህኖ በሰሙነ ሕማማት ውስጥ የሚለበስ ባይኖራቸው እንኳን ያለውን ልብሰ ተክህኖ ገልብጠው እንዲለብሱ ስርዓት አለ ማለት ነው። ይህ ደግሞ መከራውን ስቃዩን ለማሰብ ለማዘከር ማለት ነው። እንደዚሁም ከበሮ ተገልብጦ ይቀመጣል። የቤተ ክርስቲያን መጋረጃ በቀይ ወይም ደግሞ በጥቁር ይቀየራል፣ ይለብሳል። ሰላምታ የለም፣ መተቃቀፍ የለም፣ አብዝቶ መመገብ የለም፣ በካህናት እጅ መሳለም የለም። ስርዓተ ቅዳሴም እንደዚሁ ደግሞ ከጸሎተ ሐሙስ በስተቀር በዚህ ጊዜ የለም። የክርስቶስ ስጋና ደም አይፈተትም ማለት ነው። አስተውሉ እግዚአብሔር ቤተሰቦች። አንድ ስርዓት ግን ብዙ ሰዎች ጥያቄ የፈጠረባቸው፣ ግራ እየተጋቡበት ያሉት ጥያቄ አለ። ያም ደግሞ በዚህ በሰሙነ ሕማማት ላይ ከዚህ በፊትም ስንማማር ማማተብ አይቻልም ብለን የተማማርን ነው። አንዳንድ መምህራን ደግሞ ማማተብ ይቻላል ብለው እያስተማሩ ነው ያሉትና በዚህ ጉዳይ ብዙ ሰዎች ጥያቄ የፈጠረባቸው ያሉ እህቶችና ወንድሞች ስላሉ ይህንን በጥቂቱ እንመልሳለን ማለት ነው። እንግዲህ በዚህ በሰሙነ ሕማማት ላይ እያሰብን ያለነው ያንን 5500 ዘመን ዓመተ ፍዳ ዓመተ ኩነኔ ነው ብለናል። እንደዚሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከጨለማ ወደ ብርሃን ለማውጣት የከፈለልንን ዋጋ ነው የምናስበው ብለናል። መስቀል መሳለምን ያቆምነው ስለምንድን ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ መስቀሉን መዳኛችን አድርጎ ከመስጠቱ በፊት መስቀል የወንጀለኞች መቅጫ ስለነበረ፣ የኦሪቱን ዘመን ስለሆነ የምናስበው ለጊዜው መስቀል መሳለምን አቆምን ማለት ነው። ልክ እንደዚህ ሁሉ ደግሞ የምናማትበው በእጃችን ትምህርተ መስቀል ሰርተን ነው የምናማትበውን በስመ አብ ወወልድ ወመንፈስ ቅዱስ እያልን ከላይ ወደ ታች የምናደርገውን ስርዓት ነው የምናቆመው፣ ማማተቡን ነው የምናቆመው እንጂ ቤተክርስቲያን ስንገባም አንሳለምም በእጃችን ትምህርተ መስቀል ሰርተን ማለት ነው። ነገር ግን ልብ ልትሉ የሚያስፈልገው ነገር ቤተክርስቲያን ስንገባ እጅ ነስተን በስመ አብ ወወልድ ወመንፈስ ቅዱስ ብለን በአፋችን እንላለን። ነገር ግን በእጃችን ትምህርተ መስቀል ሰርተን የምናማትበውን አናማትብም ማለት ነው። ምክንያቱም መስቀሉን ያወቅነው ከስቅለቱ በኋላ ነውና። አስተውል እግዚአብሔር ቤተሰቦች። ለዚህ ነው የማናማትበው። በእጃችን ትምህርተ መስቀል አድርገን ምናማትበውን አናማትብም። ነገር ግን ለምሳሌ ሌላ ምሳሌ ልስጣችሁ። ይህንን ሰሞነ ሕማማትን ስናስብ አባቶቻችን ብዙ ምንባባትን ሲያነቡልን ግብረ ሕማማቱም ጭምር ሲነበብ በስመ አብ ወወልድ ወመንፈስ ቅዱስ ብለው ይጀምራሉ። ነገር ግን በትምህርተ መስቀል እጃቸውን አመሳቅለው አያማትቡም። እንደዚሁም ደግሞ መስቀላቸውንም ይዘው አያማትቡም። አስተውሉ እግዚአብሔር ቤተሰቦች። ምክንያቱም ይህ በሰሞነ ሕማማት ክልክል ስለሆነ ማለት ነው። ክልክል ስለሆነ ነው። ስለዚህ ይህንን በሚገባ ልትረዱ ያስፈልጋል። ነገር ግን የትኛውንም የጸሎት መጽሐፍታት ስናነብ በስመ አብ ወወልድ ወመንፈስ ቅዱስ ማለት እንችላለን። ሥላሴ ቅድመ ዓለም የነበረ አሁንም ያለ ለዘላለም የሚኖር አምላክ ስለሆነ በስመ አብ ወወልድ ወመንፈስ ቅዱስ እንላለን ማለት ነው። ነገር ግን የምንተወው ማማተብ አይፈቀድም ስንል የምንተወው በትምህርተ መስቀል ምናማትበውን መስቀልን መሳለሙን እንደምንተወው ሁሉ በትምህርተ መስቀል አድርገን ማማተቡን ለጊዜው እንተዋለን ማለት ነው። በዚህ በሰሞነ ሕማማት ወቅት ላይ ማለት ነው። እንግዲህ ይህ ሳምንት በተለየ መልኩ የኦሪት ስርዓት የሚፈጸምበት ሳምንት ነው። በደንብ ልንረዳ ያስፈልጋል። በዚህ ሳምንት የየዕለቱ ቀናት ደግሞ የራሳቸው ስያሜ አላቸው። ሰኞን እንደዚሁ አንጽሖተ ቤተ መቅደስ፣ መርገመ በለስ፣ ማክሰኞን የጥያቄ ቀን፣ የትምህርት ቀን፣ ረቡዕን ምክረ አይሁድ የእንባ ቀን፣ ሐሙስን ደግሞ ጸሎተ ሐሙስ፣ ሕጽበተ እግር፣ እንደዚሁም የሚስጥር ቀን፣ ዓርብን ደግሞ ስቅለት እያለች ቤተክርስቲያናችን የየዕለቱን ስያሜ ሰጥታ በዛ የየዕለት ውስጥ ጌታችን ለእኛ ምን ያደረገልን፣ ጸሐፍት ፈሪሳውያንስ ደግሞ ምን ሲያደርጉ አሉ የሚለውን ሕማማቱን እንድናስብ ቤተክርስቲያናችን ታስተምረናለች ማለት ነው። ያንን ደግሞ በየዕለቱ ስለምንማማር ዛሬ ይህንን አናነሳም ማለት ነው። በተጨማሪም ደግሞ እንግዲህ በዚህ በሰሞነ ሕማማት ላይ አንዳንድ እህቶቻችን ምን ብለን ነው የምንሰግደው ብለው የሚጠይቁ ሰዎች አሉ። ስንት ነው የምንሰግደው ብለው ደግሞ የሚጠይቁ ሰዎች አሉ። እንግዲህ በዚህ በሰሞነ ሕማማት አንድ ክርስቲያን በጾም ጊዜ ከጸሎት በኋላ የጌታን መከራ ለኛ ያየውን ፍቅር እያሰበ ከኃጢአቱ ብዛት ያለን ስንት ጊዜ ልስገድ ለሚለው ጥያቄያችን ለምሳሌ ጠዋት በነግ እንደዚሁ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ ማታ በሰርክ ሰዓቱን እየጠበቅን ምናልባት ወደ ቤተ ክርስቲያን ሄደን ከአባቶቻችን ጋር ይህንን የስግደት ስርዓት ማከናወን የምንችል ከሆነ መልካም ነው። አባቶቻችን ጋር አብረን ይህንን ስርዓት እንፈጽማለን። ያንን ማድረግ የማንችል ከሆነ ደግሞ ባለንበት ቦታ ሆነን 41 ጊዜ 41 ጊዜ ኪርያላይሶን ብንል፣ 12 ጊዜ አቡነ ዘበሰማያት እያልን ብንሰግድ፣ አስተውሉ። ጠዋት 41 ጊዜ፣ እንደዚሁም ደግሞ 3 ሰዓት 41 ጊዜ፣ 6 ሰዓት 41 ጊዜ፣ 9 ሰዓት 41 ጊዜ እያለን ብንሰግድ ብዙ መስገድ እንችላለን ማለት ነው። በቀን ብዙ መስገድ እንችላለን። ስለዚህ 41 የሆነበት ምክንያት ስለምንድን ነው ስንል የጌታችን መድኃኒታችን ኢየሱስ ክርስቶስ 40 ጊዜ ነበረ መገረፍ የነበረበት። በሕጋቸው ደግሞ የተገረፈ አይሰቀልም፣ የሚሰቀልም ደግሞ የሚገደልም ደግሞ አይገረፍም ነበር። እነርሱ ግን ያንን የራሳቸውን ሕግ እንኳን ተላልፈው ጌታችን 40 ጊዜ መገረፍ ሲኖርበት እየቆጠሩ 39 ጋር ደርሰው 40 ይሉና ከዛ ይመለሱና እያተረፉ የመግረፋቸው ምሳሌ ነው 41 ጊዜ የምንሰግድበት ምክንያት ማለት ነው። 41 ጊዜ እግዚኦ መሐረነ ክርስቶስ የምንልበት። ስለዚህ 41 ጊዜ ኪርያላይሶን እያልን አቤቱ ማረን እያልን ልንሰግድ እንችላለን። ከዛም በኋላ ደግሞ 41 ጊዜ ከዛም በላይ ግን መስገድ የምንችል ሰዎች ከዛም በላይ ላባችን ጠብ እስከሚል ድረስ መስገድ ይኖርብናል ማለት ነው። 41 ጊዜ ኪርያላይሶን ካልን በኋላ፣ ኪርያላይሶን ማለት አቤቱ ማረን ማለት ነው። አቤቱ ማረን እያልን ከሰገድን በኋላ 12 ጊዜ ደግሞ ቆም ብለን አቡነ ዘበሰማያት። አቡነ ዘበሰማያት ማለት ምን ማለት ነው ብላናለች አንድ እህታችን። አቡነ ዘበሰማያት ማለት በግዕዝ ሆኖ ነው እንጂ አባታችን የሚለው ጸሎት ማለት ነው። ስለዚህ 41 ጊዜ ኪርያላይሶን፣ 12 ጊዜ አቡነ ዘበሰማያት እያልን ባለንበት ቦታ ሆነን መስገድ እንችላለን። ከዛም በላይ አብዝተን መስገድ እንችላለን ማለት ነው። ስንት ልስገድ እያሉ የሚጠይቁ እህት ወንድሞቻችን ስላሉ፣ ነገር ግን እዚህ ጋር ልናስተውል የሚገባን ነገር በቤት ውስጥ ታሞ የተኛ ሰው ካለ፣ በህመም ላይ ያለውን ሰው የግድ 41 ጊዜ ስገድ ማለት አይደለም። እግዚአብሔር አምላክ ሁሉን ያውቃል። በአቅማችን ከህመማችን አንጻር ጤነኛ የሆነ ሰው ከዛም በላይ በቀን ከ200 ከ300 በላይ መስገድ ይችላል። ነገር ግን በህመም ላይ ያለ ሰው፣ በአልጋ ተኝቶ ያለ ሰው የግድ ይህንን ወርዶ ይስገድ ማለት እንዳልሆነም ልናውቅ ያስፈልጋል። ከቻልን የቻልነውን ያህል የአቅማችንን ያህል ልንሰግድ ይገባል ማለት ነው። በዚህ በሰሙነ ሕማማት ላይ ታዲያ ስግደት በሰሙነ ሕማማት 41 ጊዜ ኪርያላይሶን፣ 12 ጊዜ አቡነ ዘበሰማያት እየተዜመ አብዝቶ ይሰገዳል ማለት ነው። እንደዚሁም ደግሞ በሰሙነ ሕማማት ከ24 እንደዚሁ ጠዋት እንሰግዳለን።
3 ሰዓት ላይ እንሰግዳለን፣ 6 ሰዓት ላይ እንሰግዳለን፣ 9 ሰዓት ላይ እንሰግዳለን፣ ማታ 11 ሰዓት ላይ እንሰግዳለን። ከምሽቱ 1 ሰዓት ላይም፣ 3 ሰዓት ላይም፣ 6 ሰዓት ላይም፣ 9 ሰዓት ላይም፣ 11 ሰዓት ላይም ሌሊትም ቀንም ልንሰግድ ይገባል ማለት ነው። በዚህ በሰሞነ ሕማማት በ24 ሰዓት ውስጥ እንግዲህ በእነዚህ ሰዓታት የጌታን ስቃይ ለማዘከር መዝሙረ ዳዊት፣ ግብረ ሕማማት፣ ድርሳነ ሕማዊ አብዝተው ይጸለያሉ ማለት ነው። እንግዲህ ጾምን አስመልክቶ ደግሞ በሰሙነ ሕማማት ብዙ አዘውትረን የምንመገባቸው ምግቦች አይበሉም፣ አንመገብም። በዚህ ሳምንት ታዲያ ምንድን ነው የምንመገበው ስንል በዚህ ሳምንት እስከ ምሽቱ 1 ሰዓት ድረስ እንድንጾም ነው ፍትሐ ነገሥቱም የሚያዘው ማለት ነው። በዚሁም ታዲያ እስከ ምሽቱ 1 ሰዓት ላይ ስንጾምም ደግሞ ሌላ ጊዜ የምንመገባቸውን ምግቦች ሳይሆን የምንመገበው ቆሎ፣ ዳቦ እንደዚሁም ደግሞ ውሃና ጨው ብቻ እንደታዘዙ በግብረ ሕማማት ላይ ተጽፏል ማለት ነው። ጨው ስለምን ታዘዘ ብለውም የሚጠይቁ እህቶች ወንድሞች አሉ። ጨው የታዘዘበት ምክንያት ጨው ስንመገብ፣ ጨው የበዛበት ምግብ ስንመገብ ውሃ ያስጠማናል። ውሃ እንዲያስጠማን ነው። ውሃ ሲጠማን ደግሞ ጌታችን ለኛ የተጠማውን ጥም እንድናስብ እንድናዘክር ነው ማለት ነው። ስለዚህ ይህንንም ልናውቅ ያስፈልጋል። እንግዲህ ወደ ዛሬው ጥያቄያችን ስንገባ ደግሞ አክፍሎት ምንድን ነው ብላ እህታችን ጠይቃናለች። አክፍሎት ምንድን ነው? እግዚአብሔር ቤተሰቦች ለምንድን ነው የምናከፍለው? እንዴት ነው የምናከፍለው የሚለውን ማወቅ ያስፈልጋልና ይህንን ዛሬ በጥቂቱ እንመለከታለን ከቃሉ ጀምሮ። እንግዲህ አክፍሎት ማለት ማጠፍ መደረብ ማለት ነው። ሁለቱን ወይም ደግሞ ሶስቱን ቀን አንድ አድርጎ መጾም ማለት ነው አክፍሎት ማለት። ስለዚህ የአክፍሎትን ስርዓት ስንፈጽም ሁለቱን ቀን ወይም ደግሞ ሶስቱን ቀን አንድ ላይ ደርበን ስንጾም አከፈልን ማለት ነው። ስለዚህ በሰሞነ ሕማማት ዕለተ ዓርብ ከስግደት በኋላ ምዕመናን በየቤታቸው ለቁመተ ስጋ አስተውሉ፣ ለቁመተ ስጋ ብቻ ጥቂት ነገር ቀምሰው እስከ እሁድ ወይም ደግሞ የትንሣኤ ሰዓት ድረስ ይሰነብታሉ። ይህ ደግሞ አክፍሎት ይባላል ማለት ነው። የምንመገበው ግን ከስግደት በኋላ ወደ ቤታችን ገብተን የምንመገበው ለቁመተ ስጋ የሚሆን ብቻ በጥቂቱ እንቀምሳለን እንጂ ሌላ ጊዜ የምንመገበው ምግብ አንመገብም። ይህንን ልናስተውል ያስፈልጋል ማለት ነው። እንግዲህ ከዓርብ እስከ ቅዳሜ ለእሁድ አጥቢያ ብዙዎች ያከፍላሉ። አንዳንዶች ደግሞ ከሐሙስ ጀምሮ ያከፍላሉ። ይህ ደግሞ ለምንድን ነው የሚለውን ማወቅ ያስፈልጋል። 2 ቀን ወይም 3 ቀን አጥፈን ደርበን መጾም ነው ብለናል። አክፍሎት ማለት ምን ማለት እንደሆነ የበረቱ ሰዎች ከሐሙስ ጀምሮ ያከፍላሉ። ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተያዘባት ሰዓት አንስቶ የጌታን ትንሣኤ ሳናይ አንመገብም ብለው የበረቱ ከሐሙስ ጀምሮ ያከፍላሉ። እንደዚሁም ደግሞ ሌሎቻችን ደግሞ ዓርብ ከስግደት በኋላ ከስግደት መልስ በጥቂቱ ለቁመተ ሥጋ የሚሆን ቀምሰን እንደዚሁ ቅዳሜን ሙሉ ቀን ጾመን ሌሊት ለእሁድ አጥቢያ 9 ሰዓት ላይ ክቡር ስጋውን ቅዱስ ስጋውን ክቡር ደሙን እንቀበላለን። ከዛ በኋላ አክፍሎታችንን እንጨርሳለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ይህ ታዲያ ለምንድን ነው የሆነው? ከምንድን ነው የሚጀምረው? ወይም ደግሞ ከምን የመጣ ትውፊት ነው? ከምን የመጣ ስርዓት ነው ስንል እመቤታችን ቅድስት ድንግል ማርያም ያዕቆብና ዮሐንስ የጌታን ትንሣኤ ሳናይ እህል ውሃ አንቀምስም ብለው እስከ ትንሣኤ ተከትሎ የተሰራ ስርዓት ነው ማለት ነው። እስከ ትንሣኤ ድረስ የጌታን ትንሣኤ ሳናይ አንቀምስም ብለው መቆየታቸውን ተከትሎ የመጣ ስርዓት ወይም ደግሞ ትውፊት ነው ማለት ነው። ይህ ማለት እመቤታችን ቅድስት ድንግል ማርያም ያዕቆብና ዮሐንስ ጌታ ከተያዘባት ሰዓት ጀምሮ ምንም እህል ውሃ አልቀመሱም ነበረ ማለት ነው። ከዛ ጀምሮ የመጣ ነው። ይህንን ትውፊት ታዲያ አስመልክቶ ሄኔሬዎስ አውሳቢዎስ የተባሉ ጸሐፍት ሐዋርያት በሰሙነ ሕማማት ከደረቅ ዳቦና ከትንሽ ውሃ በቀር እንደማይመገቡና ከሐሙስ ጀምሮም እንደሚያከፍሉ ጽፈውልናል ማለት ነው። ይህ ብቻ ሳይሆን ሐዋርያት ሌሎቹም እንዲያከፍሉ ደግሞ እንዳሳሰቡና ከሐሙስ ጀምሮ ያልተቻላቸው ቢያንስ ደግሞ ከዓርብ ጀምሮ እንዲያከፍሉ ማዘዛቸውንም ጽፈውልናል ማለት ነው። የእኛ ቤተክርስቲያንም ይህንን ትምህርት ይኸው ዛሬም በዘመናችን ታደርጋለች ማለት ነው። ስለዚህ የቻልን ሰዎች ሐሙስ ጌታችን ከተያዘባት ሰዓት ጀምሮ ልናከፍል ይገባል። ያልቻልን ሰዎች ደግሞ ከዓርብ ማለትም ከስግደት መልስ በቤታችን ለቁመተ ሥጋ የሚሆንን በጥቂቱ ከተመገብን በኋላ እናከፍላለን ማለት ነው። ነገር ግን ልናስተውል የሚገባን ነገር ቅዳሜ አይበላበትም። ቅዳሜ አይበላበትም። ቅዳሜ ተበልቶም ደግሞ ሌሊት ላይ ቅዱስ ሥጋውን ክቡር ደሙን መቀበል ቅዳሴ ማስቀደስም አይቻልም። ይህንን ልናውቅ ያስፈልጋል። ተበልቶ ቅዳሴ ማስቀደስ፣ ተበልቶ ክቡር ሥጋውን ክቡር ደሙን መቀበል ስለማይቻል ቅዳሜ አይበላም፣ ይጾማል ማለት ነው። እንግዲህ ያንን ደግሞ ቅዳም ስውር ወይም ደግሞ ቅዳም ሹር የተባለችበትን ዕለት ለምን እንደተባለች ዕለቱን ሲደርስ ደግሞ እንማማራለን። እንግዲህ ይህንን አሁን ያልነውን ስለ አክፍሎት ስርዓት ደግሞ ዝም ብለን መነሻ አድርገን ማውራት ሳይሆን ፍትሐ ነገሥቱ በዚህ ጉዳይ ምን ይላል የሚለውንም ማንሳት ያስፈልጋል። እንግዲህ ፍትሐ ነገሥቱ በፍትሐ ነገሥት አንቀጽ 15 ቁጥር 578 ላይ እንዲህ ይላል። በእኒህ በስድስቱ ቀኖች ወይም ደግሞ በሰሞነ ሕማማት ከቂጣ ከጨው ከውሃ በቀር አይብሉባቸው ይላል። አስተውሉ። ፍትሐ ነገሥቱ የሚለው እንደውም ከቂጣና ከጨው ከውሃ በቀር ምንም ነገር አይብሉባቸው ይላል። በእነዚህ ቀኖች ከወይን ከስጋ ተለዩ፣ የሐዘን ቀኖች ናቸውና የደስታ ቀኖች አይደሉም ይላል። በእነዚህ በሰሙነ ሕማማት ደስታ የለም። እንደዚሁም ደግሞ ያለው ምንድን ነው ስንል ሐዘን ነው፣ የሐዘን ቀን ነው። ስለዚህ በእነዚህ ቀናት ከወይንና ከስጋ ተለዩ ይለናል። ዓርብንና ቅዳሜን ግን ሁለቱን በአንድነት ይላል። አስተውሉ፣ በአንድነት ጹሟቸው ይላል። ምን ይላል? ዓርብንና ቅዳሜን ግን ሁለቱን በአንድነት ጹሟቸው። አስተውሉ፣ ሁለቱን በአንድነት ጹሟቸው። የሚችል እስከ ሌሊቱ ዶሮ ጩኸት ጊዜ ድረስ ምንም ምን አይቅመስባቸው። ሰውየው ሁለቱን ቀኖች በአንድነት መጾም ባይቻለው ግን የቅዳሜን ጾም ሊጾም ይገባዋል ይላል ማለት ነው። አስተውሉ፣ ይገባዋል ይላል ማለት ነው። ስለዚህ ፍትሐ ነገሥቱም በዚህ ጉዳይ ላይ እንደሚለን ከቻልን ከሐሙስ ጀምሮ ልናከፍል ይገባል። ካልቻለን ደግሞ ዓርብንና ቅዳሜን ጾመን እስከ ዶሮ ጩኸት ድረስ ማለት ሌሊት ቅዳሴው እስከሚጠናቀቅበት ድረስ ማለት ነው፣ እስከ ትንሣኤው ድረስ ልንጾም ልናከፍል እንደሚገባ ፍትሐ ነገሥቱም ያዛል ያስተምረናል ማለት ነው። በዚህ በሰሙነ ሕማማት ላይ ታዲያ ፍትሐ ነገሥቱ ሌላም የሚያዘን ነገር ምንድን ነው ስንል ፍትሐ ነገሥት አንቀጽ 15 ቁጥር 597 ላይ ሴቶች ጌጣቸውን ይተው ይላል። አስተውሉ፣ ሴቶች ጌጣቸውን ይተው፣ ሁሉም በእያንዳንዱ በአርባ ጾምና በሰሙነ ሕማማት መጠበቅ ይገባቸዋል ይላል። በዚህ ጊዜ ጌጣቸውን ሊተው ይገባል ማለት ነው ስንል ተቆነጃጅቶ ተቀባብቶ መሄድ ሳይሆን ትቢያ በራስ ላይ ነስንሶ ጥቁር ለብሶ ሐዘን ማዘን የሐዘን ሳምንት ነውና ሐዘን ማዘን ነው እንጂ መኳኳል እንደማይገባ ፍትሐ ነገሥቱም ስለሚያዝ በዚህ ጊዜ ሴቶች እህቶቻችንም ወንዶችም እንደዚሁ ጭምር በዚህ ጊዜ ልናዝን ያስፈልጋል። ወቅቱ የሐዘን ወቅት ስለሆነ ማለት ነው። ሌላም ደግሞ እህታችን የጠየቀችን ጥያቄ ምንድን ነው? ለምንድን ነው በባዶ እግራችን የምንሄደው የሚል ጥያቄ ጠይቃለች። እንግዲህ ይህ አሁን በከተማ እየተከናወነ ያልሆነ ስርዓት ነው። ነገር ግን በገጠሪቱ የሀገራችን ክፍል ብዙ እህቶቻችንና ወንድሞቻችን ባዶ እግራቸውን ይሄዳሉ፣ በዚህ በሰሞነ ሕማማት ላይ ማለት ነው። ነገር ግን በሰሞነ ሕማማት ላይ ይህንን የሚያደርጉት ስለምንድን ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ የደረሰበትን መከራ ለማሰብ ነው። እርሱ ሲሄድ ሲወድቅ ሲነሳ እሾህ ሲወጋው የነበረውን እንቅፋት ሲመታው የነበረውን ያንን ሕማሙን ለማሰብ ሲባል ነው ባዶ እግራቸውን ሲሄዱ እንቅፋት ሲመታቸው፣ እንደዚሁም ደግሞ እሾህ ሲወጋቸው ጌታችን የደረሰበትን መከራ በጥቂቱም ለመካፈል ነው። ታዲያ ብድራትን የማያስቀር አምላካችን ይህንን ያደረግነውን ይህንን የጾምነውን ጾም የሰገድነውን ስግደት ባዶ እግራችንን የሄድነውን ሂደት ተመልክቶ ኋላ ዋጋችንን ይሰጠናል ማለት ነው። ዋጋችን ይጨምራል፣ ዋጋችን የበዛ ይሆናል ማለት ነው። ስለዚህ በባዶ እግራቸው እህቶቻችን ወንድሞቻችን የሚሄዱት ለዚህ ነው። ነገር ግን ባዶ እግርህን አልሄድክምና ኃጢአት ሰርተሃል አይባልም። ባዶ እግሩን የሚሄደው ዋጋው ከፍ ያለ ነው ማለት ነው። የጌታውን ሕማም እሱ ባዶ እግሩን እንደሄደ ወይም ደግሞ እሾህ እንደወጋው እንቅፋት እንደወጋው ሁሉ እርሱም ደግሞ እግሩን በባዶ እግሩ ሲሄድ እሾህ ሲወጋው እንቅፋት ሲመታ የጌታውን ሕማም በጥቂቱም ቢሆን ተረድቷል ማለት ነው፣ አስቧል ማለት ነው። ነገር ግን በባዶ እግሩ ያልሄደውን ሰው ሊነቅፍ አይገባም። የትኛውም ሰው ራሱ ይህንን ማድረግ ይገባል። ነገር ግን ያንን አላደረግም ማለት ኃጢአት ሰርቷል ማለትም አይደለም። በተጨማሪም ደግሞ ለምሳሌ በዚህ በሰሙነ ሕማማት መጨባበጥ፣ ተቃቅፎ መሳሰም አይቻልም፣ አይፈቀድም። ነገር ግን ምናልባት ተሳስቶ አንድ ሰው ቢያቅፍ ቢሳሳም እንደ ኃጢአት የሚቆጠር አይደለም። ነገር ግን የጌታውን ያንን የማንጨባበጠው ማንሳሳመው እኮ ይሁዳ ጌታችንን አቅፎ ስሞ እንደሰጠው ለማሰብ ነው። ያንን ጌታችን ተላልፎ የተሰጠበትን ለማሰብ ነው እንጂ ይሁዳን ለመዘከር አይደለም። ይሁዳ በቤተ ክርስቲያናችን አይዘከርም። ይሁዳን ለማሰብ ለመዘከር ሳይሆን ጌታችን በመሳም በመተቀፍ አቅፎ ስሞ ተላልፎ እንደተሰጠ ያንን ለማሰብ ነው እንጂ ለዛ አይደለም ማለት ነው። ስለዚህ ያም ደግሞ ምናልባት ድንገት ተሳስቶ አንድ ሰው ቢያቅፈንና ቢስመን እንዲህ ኃጢአት የሚቆጠር አይደለም። ይህንን ልታውቁ ይገባል። ልክ እንደዚህ ሁሉ ደግሞ በባዶ እግራችን ብንሄድ ዋጋችን የሚጨምረው የኛው ነው። የጌታችን ሕማሙን መከራውን አብዝተን እንረዳለን ወይም ደግሞ እናስብበታለን። ልክ ሌሎችን ስርዓቶች እንደምናከናውነው ላባችን ጠብ እስከሚል ድረስ እየወደቅን እየተነሳን የጌታችን ሕማሙን መከራውን እንደምናስበው ሁሉ ባዶ እግራችንንም እየሄድን እሾህ ቢወጋን እንቅፋት ቢወጋን በዛም መልኩ ደግሞ ጌታችን ለእኛ የከፈለልን እናስባለን ማለት ነው። ዛሬ በጥቂቱም ቢሆን እጃችን ሚስማር ወይም ደግሞ መርፌ ቢወጋን ምን ያህል ነው የሚያመን? እግዚአብሔር ቤተሰቦች፣ ያንን ህመማችንን ስናስብ ጌታችን እነዛ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የተባሉ አምስቱ ቅንዋተ መስቀል ሲቸነክሩት እጆቹ መሃል ላይ በትልቅ የብረት ሚስማር ሲቸነከር ምን ያህል ለኔ ደማ፣ ምን ያህል ለኔ ታመመ ብለን ያንን እንድናስብ ነው። አስተውሉ፣ ያንን እንድናስብ ነው። ልክ እንደዛ ሁሉ እግራችን ላይም እሾህ ሲወጋን ያቺ እሾህ በጣም ታመናለች። ስታመን ታዲያ እኛ በዚች እሾህ ይህንን ያህል ከታመምን ጌታችን በዛ የብረት ሚስማር እግሩን ሲቸነክሩት ምን ያህል ለኔ ታመመ፣ ምን ያህል ለኔ ቆሰለ የሚለውን የጌታችንን ሕማም እንድናስብ ይህንን ያደርጋሉ። ማድረግም ተገቢ ነው ማለት ነው። አስተውሉ እግዚአብሔር ሰዎች። ነገር ግን እኛ ዛሬ ያንን እኛ ራሳችን ማድረግ ሲገባን የሚያደርጉትን ልክ እንደ ኋላ ቀር እየተመለከትን ሕማማት በላይ እያለን የምንዘባበትባቸው ሰዎች አለን። ከቻልን ራሳችን ማድረግ ካልቻልን ደግሞ ዝም ልንል ይገባል እንጂ በባዶ እግራቸው የሚሄዱትን ልንነቅፍ አይገባም ማለት ነው። ስለዚህ ይህንን ልናደርግ ያስፈልጋል ማለት ነው። በባዶ እግር የምንሄደውም ለዚህ ነው። እንደዚሁም ደግሞ አክፍሎትም ከመቼ ጀምሮ ማክፈል እንደሚገባ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን በጥቂቱ ተመልክተናል ማለት ነው። በቀጣይ ትምህርታችን ላይ ደግሞ በዚህ በሰሙነ ሕማማት ላይ ጉልባን አለ። ጉልባን የምን ምሳሌ ነው? ለምንድን ነው ጉልባን የምናደርገው? መቼ ነው ይህስ ጉልባን የሚበላው? እንደዚሁም ደግሞ ጥብጠባ አለ፣ ቄጠማ አለ። እነዚህ ስርዓቶችስ ምንድን ናቸው የሚለውን ደግሞ በቀጣይ ትምህርታችን ላይ እንማማራለን ማለት ነው። ዛሬ የተማማርነውን ታዲያ ላልተማሩት ወንድሞቻችሁ ልታስተምሩ ያስፈልጋል። ምክንያቱም የተማርነውን ማስተማር ያወቅነውን ማሳወቅ መንፈሳዊ ግዴታችን ስለሆነ፣ ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ ዛሬ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትን ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ምክንያቱም ሁሉንም ስርዓት ሁሉም አውቆ በሚገባ አውቆ የሚያደርጋትን እያንዳንዲቷን ነገር አውቆ ያደርግ ዘንድ ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ደግሞ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱ መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን ይቆየን።